ይህ ልጅ እናቱ ገና በልጅነቱ የሞተችበት ምስኪን ልጅ ነው። በዛ ላይ አባቱ አስተናጋጅ ስለሆነ ያን ያህል በቂ ገንዘብ የላቸውም። ታዲያ ይሄንን ድክመታቸውን ያዩ ሰዎችም ልጁ የትም አይደርስም፣ በአጭር መቅረቱ ነው እያሉ አባትና ልጅን ማሳቀቅ ጀምረዋል። በሌላ በኩል በዚሁ ከተማ ውስጥ በሰዎች ዘንድ የሚፈራ የተከበረ ባለሀብት ይገኛል። ይሄ ትንሽ ልጅም ባለሀብቱን ካገኘው በኋላ በሕይወት ውስጥ አዲስ ነገር ተፈጥሯል። ዛሬ Old Fox የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ፊልሙ ምርጥ ነው፣ እንደምትወዱት አልጠራጠርም። ቪዲዮውን like፣ ቻናሉን subscribe አድርጋችሁ መጀመሩ እንዳትረሱ። ፊልሙ የሚጀምረው ሊጂ የተባለ ልጅ በማሳየት ነው። ሊጂ የአምስተኛ ክፍል ተማሪ ሲሆን አባቱ በሚሰራበት ሆቴል ውስጥ ስራ እስኪሰራ እየጠበቀው ይገኛል። በሌላ በኩል የሊጂ አባት ታዮን የሚባል ሲሆን ሚስቱ ከሞተችበት በኋላ ልጁን ለብቻው እያሳደገው ይገኛል። ልጁም ከትምህርት ቤት ከመጣ በኋላ እቤት ውስጥ ብቻውን እንዳይቆይ ሲል ምግብም እንዲበላ ሲል ሆቴል ውስጥ እንዲጠብቀው ያደርገዋል። ከስራ በኋላ ደግሞ እቤት ድረስ አብረው በመሄድ አሪፍ ጊዜ ያሳልፋሉ። በሌላ በኩል ቼን የምትባል ሴትም ወደ እነሱ ቤት የመጣች ሲሆን የቤት ክራይ ከነሱ ተቀብላለች። ትንሹ ሊ ራሱን ካወቀበት ጊዜ ጀምሮ ፀጉር ቤት እንዲኖረው ፍላጎት አለው። የአባቱ ደሞዝም በጣም ትንሽ ስለሆነ 3 ዓመት ሙሉ በትዕግስት ብር እስኪያጠራቅም ጠብቆታል። በሚያሳዝን ሁኔታ አሁንም ድረስ ብሩ ፀጉር ቤት ለመክፈት የማይበቃቸው ሲሆን የተወሰነ ጊዜ መጠበቅ እንዳለበትም ነግሮታል። በሌላ በኩል ሊ ገና በልጅነቱ ፀጉር ቤት እንዲኖራቸው የፈለገው የእናቱ ህልም ስለነበር ነው። እናቱ የሞተችው ገና እንደወለደችው ሲሆን አባቱ ታዩን እንደነገረውም ፀጉር ቤት እንዲኖራት በጣም ትፈልግ ነበር። እናም ትንሹ ሊ ፀጉር ቤት ካልከፈትን እያለ የሚያስጨንቀው የሞተችውን እናት ህልም ለማሳካት ነው። በሌላ በኩል በትምህርት ቤት ውስጥ በድህነቱ የሚሳለቁበትና ደካማ ስለሆነ ሊደበድቡት ሁሌ የሚፈልጉ ልጆች አሉ። አሁን ላይ ደግሞ ሊ ፀጉር ቤቱን እንዴት መክፈት እንዳለባቸው ስለሚያስብ ማንም ሰው ምንም ቢለው መልስ አይሰጥም። እና እነዚህን ሶስት ልጆችም ልክ እንደ ሌሎቹ እንደሚያበሽቁት ልጆች በዝምታ አልፏቸዋል። ትዕይንቱ ሲቀየር እነ ሊ በአክስቱ ሰርግ ላይ ተገኝተዋል። አባቱ ታዩን በጣም የሚወዳት እህቱ ስለነበረች ከሷ ጎን ሆኖ ሰርጉን ሲያደምቀው ነበር። ይሁን እንጂ መጠጥ ብዙ ጊዜ ጠጥቶ የማያውቀው ታዩን በሰርጉ ላይ በጣም ሰክሯል። በስካር መንፈስ ውስጥም ሆኖ ለልጁ ፀጉር ቤቱን ለመክፈት በቂ ብር እንዳገኘና በነገው ዕለት ፀጉር ቤቱን ገዝቶ እንደሚከፍትለት ይነግረዋል። በሌላ በኩል ሊ አባቱ የሁሉ ነገር የሚለፈልፈው ሰክሮ እንደሆነ ባለማወቁ ምክንያት የእውነትም ፀጉር ቤት ሊከፍቱ መስሏቸው በደስታ ተሞልቷል። በማግስቱም ሊ ለአባቱ በጠዋት ቁርስ ያቀረበለት ሲሆን ፀጉር ቤቱንም ሄደው እንዲገዙ ይጠይቀዋል። የዚህን ሰዓትም ታዩን ልጁን ማስከፋት ስላልፈለገ እስካሁን ያጠራቀማትን ብር በመውጣት ፀጉር ቤቱን ሊከፍትለት ወስኗል። ከስራ በኋላም ለልጁ እንደ ተጨማሪ surprise እንዲሆነው ሳይክል ለመግዛት ወደ አንድ ሱቅ ሄዷል። የዚህን ሰዓትም የሳይክል ነጋዴው ከዚህ በፊት በርካሽ ብር ሊሸጥ የነበረው ቤት አሁን ላይ በእጥፍ መጨመሩን ይነግረዋል። የዚህን ሰዓትም ታዩን ሊገዛው የነበረውን ሳይክል በመተው ሰውየው የተናገረው እውነት መሆኑን ለማረጋገጥ ጋዜጣ ላይ ማንበብ ይጀምራል። በሚያሳዝን ሁኔታ ዜና እውነት ነው። ሰውየው ከዚህ በፊት ቤቱን ሊሸጥበት የነበረውን ብር በእጥፍ ጨምሮታል። ነገሩን ግን ለልጁ ነግሮ ማሳዘን ስላልፈለገ ሁሉንም ነገር በውስጡ ይዞት በዝምታ አልፏል። አንድ ቀን ሊ ከትምህርት ቤት እየመጣ በነበረ ሰዓት ኃይለኛ ዝናብ ነበር። የዚህን ሰዓትም ሚስተር ሼ የተባለ በከተማው ሰዎች ዘንድ በጣም የሚፈራ ባለሀብት ልጁን ተመልክቶታል። ሚስተር ሼም ልጁ ስላሳዘነው ወደ መኪና ውስጥ እንዲገባ አድርጓል። ለትንሹ ሊም መኪና ውስጥ ግባ ስትባል ዝም ብለህ መግባት የለብህም፣ ሊገሉህ ይችላል፣ ሊያፍኑህ ይችላል እያለ እያስፈራራው ወደ ቤቱ አድርሶታል። ምንም እንኳን ሚስተር ሼ ልጆች እየተጠለፉ ስለነበር ላፍንን የጠራሁ ቢለውም ነገሩ ግን ለቀልድ ነበር። ትንሹ ሊ ደግሞ ይሄንን ስላላወቀ ለአባቱ በመሄድ ባለሀብቱ ሚስተር ሼ ያሉትን በሙሉ ይነግረዋል። በሌላ በኩል ታይኡን የሰውየውን ማንነት ጠንቅቆ ስለሚያውቅ ልጆችን እንደማያፍን ነገረው። ያገኘሃቸው ሰውዬ የዝች ከተማ ግማሽ ካፒታል በኪሳቸው ውስጥ የሚገኝ ትልቅ ሰው ናቸው። ምንም እንኳን እነሱ እንዳሉክ ባያፍኑህም ከዚህ በኋላ ግን ከእነሱ ጋር መገናኘት የለብህም በማለት ለልጁ ማስጠንቀቂያ ሰጥቶታል። በማግስቱ ግን ሊ አባቱ ያለውን ነገር ከመስማት ይልቅ ወደ ሚስተር ሼ ጋር ሄዷል። ወደ ውስጥም ከገባ በኋላ እናንተ የተሳካላችሁ ነጋዴ እንደሆናችሁ አውቃለሁ። ባለፈው አፍንሃለሁ ያላችሁኝ ሁሉም ውሸት ነው። በጣም ጥሩ ሰው እንደሆናችሁ አባቴ ነግሮኛል በማለት ለሚስተር ሼ ማንነታቸውን እንዳወቀ ይነግራቸዋል። ከዛም በተጨማሪ ሚስተር ሼ ትምህርት ቤት ውስጥ ልጆች እንደሚያሰቃዩት ስላወቁ ከዚህ በኋላ ማንንም ሰው መፍራት እንደሌለበት ነግረውታል። ከዛሬ በኋላም በአካልህም በመንፈስህም ጠንካራ ሆነህ ሁሉንም አስደንግጣቸው በማለት ለልጁ መክረውታል። ይሁን እንጂ ትንሹ ሊ አሁን ላይ የልጆቹ ነገር አያስጨንቀውም። ሐሳቡ በሙሉ የእናቱን ህልም እንዴት ላሳካ የሚል ሲሆን ህልሙን ደግሞ ማሳካት ስላልቻለ በጣም ተከፍቷል። በማታም ፓርክ ውስጥ ቁጭ ብሎ በሚያለቅስ ሰዓት አባቱ ታዩን አግኝቶታል።
ታዮንም ልጁን ለማረጋጋት ሲል ሰዎቹ የጨመሩትን ያህል ብር በፍጥነት አጠራቅሞ እንደሚገዛ ቃል ገብቶለታል። ከተወሰኑ ሳምንታት በኋላ ቼን የቤት ክራይ ለመቀበል ወደ እነሱ ቤት መጥታለች። በጊዜው ደግሞ ታዩን በአየሩ መቀየር ምክንያት ታሞ ተኝቷል። ቼንም አባቱ ታሞ ስለተኛ ይሄ ልጅ ምግብ ከየትም አያገኝም በማለት ምግብ ልታበላው ወደ ካፌ ወስደዋለች። የዚህን ሰዓትም ትንሹ ሊ የእናቱን ህልም እውን የማድረጉን ነገርና የፀጉር ቤቱን ነገር በሙሉ ይነግራታል። አባቴም ቢሆን የታመመው በጭንቀት ነው፣ እኔን ካገዝሽኝ እሱም ይድናል በማለት ፀጉር ቤቱን በመክፈት ዙሪያ እንድታግዘው ጠይቋታል። ይሁን እንጂ ቼን በዚህ ሰዓት ምንም አይነት ገንዘብ ልትረዳው ስለማትችል የቤት ክራዮቹን ወደሚሰበስቡት ወደ ሚስተር ሼ ጋር ወስደዋለች። በከተማ ውስጥ የሚገኙት አብዛኛዎቹን ቤቶች የሚያከራዩትና የሚሸጡት ሚስተር ሼ ናቸው። አሁን ላይም እነ ሊ ጭምር የሚፈልጉት ፀጉር ቤት በእነሱ እጅ ላይ የሚገኙ ሲሆን በትንሽ ጨረታ ለአባቱ እንዲሸጡለት ጠይቋቸዋል። በሚያሳዝን ሁኔታ ግን ሚስተር ሼ ቤቱን በነፃ አሳልፎ የመስጠት ፍላጎት የላቸውም። ለትንሹ ሊም የተባለውን ብር አባቱ እንደምንም ፈልጎ ማምጣት እንዳለበት ነግሮታል። በዚህ ምክንያትም ልቡ የተሰበረው ሊ አባቱን ጭምር የማናገር ፍላጎት የለውም። ከተወሰኑ ጊዜያት በኋላ የክሪስማስ በዓል ደርሷል። ታዮንም ቢያንስ ልጄን በትንሽ ነገር ማስደሰት አለብኝ በማለት መጀመሪያ ሊገዛለት ያሰበውን ሳይክልና የተለያዩ መጫወቻዎችን ገዝቶለት ወደ ቤት ሄዷል። ከዛም ለቀናት አኩርፎ የነበረው ሊ መጫወቻዎቹን በሚመለከት ሰዓት ከአባቱ ጋር ማውራት ጀምሯል። አንድ ቀን ሊ በነቼን ቤት ውስጥ እያነበበ በነበረ ሰዓት ቼን ከሚስተር ሼ ጋር በንግድ ከሚፎካከር ከአንድ ሰው ጋር ስትነጋገር ይሰማታል። ሚስተር ሼ በዙሪያው ካሉትና ከሚተማመንባቸው ሰዎች መካከል ቼን አንደኛዋ ነች። ይሄ ተፎካካሪው ደግሞ በእሱ አማካኝነት ሰውየውን ኪሳራ ውስጥ ለማስገባት አቅዷል። ትንሹ ሊ ደግሞ ሁሉንም ነገር ከሰማ በኋላ ወዲያውኑ ወደ ሚስተር ሼ ጋር ሄዷል። ፊልሙን እስካሁን እያያችሁት ከሆነ ወዳችሁታል ማለት ነው። በእርግጠኝነት ምርጥ ፊልም ስለሆነ እንደምትወዱት አልጠራጠርም። ታዲያ ዩቲዩብ ለሌሎች ሰዎችም እንዲያዳርሰው ቪዲዮውን like፣ ቻናሉን subscribe በማድረግ እኔም ማገዙ እንዳትረሱ። ሚስተር ሼ ትንሹ ሊ በፓርክ ውስጥ ካገኙት በኋላ ያደረጉት የመጀመሪያ ነገር እሱን ወደሚያሰቃዩት ልጆች ጋር መሄድ ነበር። በሚገርም ሁኔታ የሚስተር ሼ ዝና በእነዚህ ልጆች እንኳን ይታወቃል። ከዚህ በፊትም ሊን ብዙ ጊዜ ሰድበውት ስለነበር ከዚህ ባለሀብት ጋርና ከሚፈራ ሰው ጋር ስላዩት ተደናግጠው ነበር። ሊም ሰውየው ምንም ሳይናገር እሱን ስላዩት ብቻ ይሄን ያህል መፍራታቸው አስገርሞት እንደሱ መሆን እንደሚፈልግ ነግሮታል። ምንም እንኳን እንደ ባለሀብቱ ሚስተር ሼ መሆን ቢፈልግም እንዴት በሰዎች ዘንድ እንደሚፈራና እንደሚከበር ግን አያውቅም። ለሚስተር ሼም በሰዎች ዘንድ ለመፈራትና እንዳንተ ለመከበር ምን ማድረግ እንዳለብኝ ንገረኝ በማለት ይጠይቀዋል። የዚህን ሰዓትም ሚስተር ሼ የሚያስፈልግህ ነገር ገንዘብና ገንዘብ ነው። ገንዘብ ካለክ ሁሉም ያከብሩሃል፣ ይፈሩሃል በማለት ለልጁ ነግረውታል። ገንዘብ ካለ ትፈራለህ፣ ትከበራለህ። እናንተ ምን ታስባላችሁ? ሐሳባችሁን comment ላይ አስፍሩልኝ። ትንሹ ሊም ለመፈራትና ለመከበር የሚያስፈልገው ገንዘብ እንደሆነ በሰማ ሰዓት ቼን እና ከእሱ ጋር የሚፎካከረው ባለሀብት ሆቴል ውስጥ ያወሩትን ያስታውሳል። ከዛም ለሚስተር ሼ እንደ ቀልድ አድርጎ ሁሉንም ነገር ነግሯቸዋል። ትዕይንቱ ሲቀየር ሚስተር ሼ ቼንን እቤታቸው ድረስ አስጠርተዋታል። ከእሷ ይልቅም ትንሹ ልጅ ስላመኑት ወዲያውኑ ከስራ አባረዋታል። በነገሩም ግራ የተጋባችው ቼን ወደ ታይዎን ጋር በመሄድ ሁሉንም ትነግረዋለች። ሰውየው ከአንቺ ጋር ሆኜ ውድቀቱን እንዲያገኝ ማድረግ እፈልጋለሁ ሲለኝ አልተቀበልኩትም ነበር። ለሚስተር ሼ ነገሩን ላስረዳቸው ስሞክር ሊሰሙኝ ፈቃደኛ አይደሉም፣ ዝም ብለው አባረሩኝ በማለት እውነታውን ትነግረዋለች። ትንሹ ሊም ነገሩን በሙሉ እስከ መጨረሻው ባለመስማቱ ምክንያት ቼንን ከስራ በማስባረሩ ጸጸት ውስጥ ገብቷል። ከቀናት በኋላ ሊና ታዩን በቤት ውስጥ ይገኛሉ። ሊም ወደ አባቱ ጋር በመሄድ እታችኛው ሰፈር የሚገኘው ፀጉር ቤት ያለው ሰውዬ ባለቤቱ ሞቷል። አሁን ላይ ደግሞ ልጆቹ አቅም ስለማይኖራቸው በትንሽ ብር ቤቱን ሊሸጡልን ይችላል። በዚህ አጋጣሚ እቤቱን እንግዛቸው በማለት ለአባቱ ጠይቆታል። የዚህን ሰዓትም ታዩን ብንችል እናግዛቸዋለን እንጂ በደካማ ጎናቸው አንጠቀምም በማለት ልጁንም ቀጥቶታል። ትዕይንቱ ሲቀየር ሊ በትምህርት ቤት መሄጃ መንገዱ ላይ ቁጭ ብሎ ይገኛል። ሌላ ጊዜም የሚሰድቡትና የሚያጣጥሉት ሶስት ተማሪዎች ከዚህ በፊት ከሚስተር ሼ ጋር ስለተመለከቱት አሁን ባዩት ሰዓት ፍራቻ ተሰምቷቸዋል። ይሄም ለትንሹ ሊ የልብ ልብ የሰጠው ሲሆን በድፍረት እነሱ ፊት ሄዷል። ሌላ ጊዜ የሚሳደቡት ልጆችም እሱ ፊት የመቆም ኃይል አጥተው ወዲያውኑ ሮጠው ሄደዋል። ትዕይንቱ ሲቀየር ሊ ወደ ሚስተር ሼ ጋር በመሄድ ድጋሚ ፀጉር ቤቱን እንዲሸጡለት መለመን ጀምሯል። ሚስተር ሼም ትንሹን ልጅ ለማረጋጋት ወደ ቤታቸው የወሰዱት ሲሆን በነፃ ምንም ነገር ማንም ሰው ማግኘት እንደሌለበት ነግረውታል። ይገርምሃል፣ አባትህን የማውቀው አንተ ሳትወለድ ነበር።
እናትህ አንተን ለመውለድ ወደ ሆስፒታል በሄደች ሰዓት ሁለታችንም በአንድ ሊፍት ውስጥ ነበርን። እሷ በሊፍት ውስጥ ሆና ልትወልድ ስለሆነ ደስተኛ ሆና እየጮኸች ስትስቅ ነበር። አባትህ ደግሞ እኔ መውለድ እንደማልችል ስለሚያውቅ ለሰው ስሜትም ስለሚጨነቅ ደስታውን በሙሉ ከፊቱ ላይ ደብቆታል። ይገርምሃል፣ አባትህን በጣም የምወደውና የማከብረው በሚያደርጋቸው በእያንዳንዱ ድርጊቶች ውስጥ ለሰው ስሜት የሚጨነቅ ትልቅ ሰው ስለሆነ ነው። በሚያሳዝን ሁኔታ እናትህም በዛን ቀን አንተን ከወለደች በኋላ ወደ ቤት ሳትመለስ ሕይወቱ አልፏል በማለት ያለፈ ታሪኩን ይነግረዋል። እናም አባትህን ከዛን ጊዜ ጀምሮ እያወቅኩትኝ ምንም ነገር ያልረዳሁትኝ የሰው ልጅ በራሱ ሰርቶ ሊያልፍለት ይገባል ብዬ ስለማምን ነው። አሁንም ቢሆን ያንን ፀጉር ቤት አሳልፌ ብሰጣችሁ ልትኮራበት አትችልም። አባትህ እየሄደበት ያለው መንገድ ትክክል ስለሆነ በራሳችሁ ሰዓት አጠራቅማችሁ ብትገዙ የተሻለ ነው በማለት ቤቱን ለምን አሳልፎ እንደማይሰጠው ለሊ በደንብ አስረድቶታል። ሚስተር ሼም ትንሹ ሊ ወደ ቤት እያደረሰው በነበረ ሰዓት የራሱን የልጅነት ጊዜ ማስታወስ ጀምሯል። ሚስተር ሼ በልጅነቱ ምንም የሚረዳው ሰው ስላልነበር ሰዎችን እየዞረ ምግብ እንዲሰጡት ይለምን ነበር። ለምኖ ማግኘት ግን ምንም ደስ የሚል ስሜት ስለሌለው ይህንንም ልጅ ልክ እንደሱ በራሱ ሀብታም ሆኖ ማየት ይፈልጋል። እዛው መኪና ውስጥም ሆኖ ትንሹ ሊ በሚመለከተው ሰዓት ራሱን ልክ በመስታወት እንደሚያይ እየተሰማው ነበር። ምንም እንኳን በራሳቸው ሰርተው ነገሮችን እንዲያገኙ ቢፈልግም ከዚህ በላይ ግን ይህንን ልጅ ማሰቃየት ስላልፈለገ እቤቱን አሳልፎ ሊሰጣቸው ወስኗል። በዚህም መሰረት ሚስተር ሼ ወደ ታዮን ጋር ሄዷል። ለታዮንም ባለቤቱ የሞተበትን ፀጉር ቤት አሳልፎ ሊሰጠው እንደሚፈልግ በሚነግረው ሰዓት ታዮን ግን ለመቀበል ፈቃደኛ አይደለም። ሚስተር ሼንም እምቢ ማለት ስለማይቻል ነገሩን እንዳይሰጡት መለመን ጀምሯል። ታዮን ከራሱ በላይ ለሰዎች በጣም የሚጨነቅ ብልህ ሰው ነው። ይህ ሁሉ ነገር የሚያደርገው የልጁን ህልም ማሳካት ሳይፈልግ ቀርቶ ሳይሆን እነዛ አባታቸው የሞተባቸው ልጆች ይህንን ካልሰሩ በምንም ስለማይተዳደሩ ነው። ሚስተር ሼም እንዲሁ በታዮን አስተሳሰብ ይገረሙ የነበረ ሲሆን ይሄንን በሚሰሙ ሰዓት ደግሞ ከአእምሯቸው በላይ ሆኖባቸዋል። ታዲያ ታዮን ትልቁን ባለሀብት ማሳመን ቢችልም ትንሹን ልጁን ግን ማሳመን አልቻለም። በመጀመሪያዎቹ ጊዜያቶች ላይ ሊ ምግብ አልበላም፣ ከአባቴ ጋር አላወራም እያለ እያስቸገረ የነበረ ሲሆን ቀስ በቀስ ግን የአባቱ አስተሳሰብ ገብቶታል። ፊልሙም ይሄንን ተከትሎ አስርት ዓመታትን ወደፊት ይሻገራል። አሁን ላይ ትንሹ ሊ ስኬታማ ሲሆን ስኬታማ የሆነውም በአባቱ የአስተዳደግ ስርዓት ነው። በአሁኑ ሰዓት በከተማ ውስጥ ተወዳዳሪ የማይገኝለትን የመኖሪያ ቤት ለማሰራት እያሰበ ይገኛል። ምናልባት ያኔ ላይ ሚስተር ሼ ረድቷቸው ቢሆን ኑሮ ይህ ሁሉ ነገር በራሱ ጥረት እንዳመጣ ስለማያምን ያን ያህል ደስተኛ አይሆንም ነበር። ምስጋና ለሚስተር ሼና ለተከበረው አባቱ ታዮን ይሁንና አሁን ላይ በራሱ ላብ ስኬታማ የሆነ ታላቅ ባለሀብትና ደስተኛ ሆኗል። እንደሱም በችግር ውስጥ ለሚገኙት ልጆች ገንዘብ ሰጥቶ ራሳቸውን እንዲለውጡ ከማድረግ ይልቅ እንዴት በራሳቸው ገንዘብ ሀብታም መሆን እንደሚችሉ እያስተማረም ይገኛል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።